ኢትዮጵያዊ የእሱ ወንድሙ አለ አዲስ አበባ። ይህን ሁሉ ጉድ የሚያውቅ ብር አልክም ሲል ላክ እያለ እያስገደደ ሲልክ ሲያስልከው የነበረ በእኛ ምክንያት ተጣልቷል።
መቆጣጠር በማልችለው ደረጃ ውሸቱ እየቀጠለ ሄደ።
እዛ ቤት መግባት አለብኝ ብሎ ነው የመጣው። የልጅ አባቱ የመጣው። እኔ ተሰቃይቼ በእንጀራ አባት ነው ያደግኩት። ልጆችን ማግባት እችላለሁ፣ የሚያንሰኝ ነገር የለም። ግን ማግባት ፍላጎት ስላልነበረ በጊዜው 80 ነው ወረድ። እሱ 80 ወረቀት አለኝ ብሎ አብረን ነው ያለን ብሎ ማስተባበያ ይዞ ነው የመጣው። እሱ በምንሄድበት ህግ ይፈተዋል፣ ህግ ይሄዳል።
እሷ ውስጤ አንድ ሰላም ፈጥሮኛል። ሁለተኛ ልጄም እሷም እንዳላጣ ስፈራ ስለነበር፣ በበቀል ሁለተኛ እንዳይሄዱ ስፈራ ስለነበር ውስጤን አንድ እሱ እንደ እንትን ጥሩ ነገር እንደተፈጠረብኝ ውስጤ እንትን አደረገኝ።
ሰላም ሰላም፣ ውድና የተከበራችሁ የዚህ ቤተሰቦች፣ አሁን በለቀኩላችሁ ቪዲዮ ማለት ነው። ይቅርታ እንግዲህ ድምፅ እንትን ብሎብኛል ማለት ነው። ሌላ ስልክ ተከፍቶ ነበር ስታድርጌው ማለት ነው። ያው ከስራ ጋር ስለሆንኩኝ ማለት ነው። እሱ ሁሉ ገብቶበት ነበር። በጣም ይረብሻል። ለዛ እስኪ አሁን አዳምጡት ማለት ነው።
ነው እሱ አሁን ጥቅም ፍለጋ መጣ ወደ አንቺ።
መጣን አዲስ አበባ ግን እግዚአብሔር ይመስገን እንደ ማንኛውም ኢትዮጵያዊ የእሱ ወንድሙ አለ አዲስ አበባ። ይህን ሁሉ ጉድ የሚያውቅ ብር አልክም ሲል ላክ እያለ እያስገደደ ሲልክ ሲያስልከው የነበረ በእኛ ምክንያት ተጣልቷል።
መቆጣጠር በማልችለው ደረጃ ውሸቱ እየቀጠለ ሄደ።
ሰበር መረጃ፣ በአሁኑ ሰዓት የሄቨን አባት በእዮሃ ሚዲያ ላይ ቀርቦ የተናገረው ነገር ብዙዎቻችሁን
እንግዲህ ሁላችሁም እሱ በየውሃ ላይ ሚዲያ ላይ ቀርበዋል። አበቄለሽ ደግሞ እንዳለችው እንግዲህ ጥቅም ፍለጋ ነው እንጂ ከኔ ጋር የለም እያለች ነው። እሱ ደግሞ አብሬ ነበርኩኝ እዮሃ ላይ ስትቀርብ ሁሉ ነበርኩ እያለ ነው። እውነቱ የት ይሆን?
ከሚዲያም አልወጣም ብዬ ነበር።
አበቄለሽ ብቻዋን ሆና አቅም ካላቸው አይነት እናት አበቄለሽ የልጁ አባት ለንብረት ሲል ሚዲያ ላይ መውጣቱ ስትመለከት ምን ትል ይሆን? የብዙዎች ጥያቄ ነው።
በጣም
መጣን አዲስ አበባ ግን እግዚአብሔር ይመስገን እንደ ማንኛውም ኢትዮጵያዊ የእሱ ወንድሙ አለ አዲስ አበባ። ይህን ሁሉ ጉድ የሚያውቅ ብር አልክም ሲል ላክ እያለ እያስገደደ ሲልክ ሲያስልከው የነበረ በእኛ ምክንያት ተጣልቷል። በተለይ ልንገር፣ ትግሬም ቢሆን እኮ ሰው ነው። ልጁ ስትሞት ዝም ማለት አልነበረበትም። ይሄ እንዴ ሲደውልልኝ እየደወለ ሲጨቃጨቀኝ ከኔ ጋር ከምትጨቃጨቅ የእውነት ወንድ ከሆንክ መጠ ጠላትህን ተበቀል ብየዋለሁ። ምን አለ አሁን? ጠላትህን ግደል ተበቀል እያለች ነው የተጣላል። ብዙ አጀንዳ አለ። አይመለከተኝም። እኔ ጉዳይ የልጄ ፍትህ ብቻ ነው። እግረኛው ሚዲያ ጋር አውርተዋል። አሁን እግረኛው ሚዲያ እንዳያወራ ማስጠንቀቂያ ተሰጥቶታል። የሚመለከታቸው ሰዎች እነ ፓስተር ተሬ ሁሉ ገብተውበታል። እኔ ሪፖርት አድርጌያለሁ ለሚመለከተው። ቁጭ ብለን ልናወራ ነው። ገባህ? እወጣለሁ ካለ ደግሞ ወንድምየው ራሱ እወጣለሁ ሚዲያ ብሏል። መልስ አለው ለዚህ። አሁን ማን አመጣት፣ እንዴት መጣች? ይሄ ጉዳያችን አይደለም። ጠላት ከጠላት የእውነት ሰው ከሆነ አባት አይደለም ማንኛውም ኢትዮጵያዊ እናንተ ተመልክቷችሁ አይደለም ሰው በመሆናችሁ ብቻ ተሰምቷችሁ ነው አይደል ጮኻችሁ ያላችሁ። ስለዚህ ከጠላት ጋር ያው ትናንት ብር ተከፍሎ ትግረኛው ሚዲያ እኔ እኮ ነበርኩ አይደል? ቢያንስ እንኳ ተጎድቻለሁ። በስልክ እንኳን እኔ ማናገር የለበትም ነበር እግረኛው ሚዲያ።
እንግዲህ ማለት ነው አበቄለሽ ቤቱን ፈልጎ ንብረት ይገባኛል ብሎ ነው እንጂ የመጣ ሌላ ነገር አይደለም እያለች ነው። አባት ደግሞ ትግሬ ነኝ፣ ሁለተኛ ደግሞ የልጄ ስም ተቀይሯል፣ ሄቨን ሀወት ነበረ ሄቨን ዳዊት ብላለች። ለምንድን ነው ሲባል የትግሬ ልጅ ስለሆነ ጫና እንዳይደረግ ነው እያለ ነው። ብዙ ብዙ ነገሮች እያወራ ነው። ብቻ እውነቱን ፈጣሪ ያውቃል። እኛ የምንፈልገው አንድና አንድ ማለት ነው። እናት አበቄለሽም እንደተናገረችው የህፃኗን ፍትህ ሁላችንም እንሻለን። መወለድ አባትነት እናትነት አይደለም እዚህ ጋር ማለት ነው። ሁላችንም እንግዲህ በያው ቀርባለች። እሱ ይሄን መልስ ከሰጠ በኋላ ዛሬ ነው የተለቀቀው። ከመመለቀቁ ደግሞ እሷም ደግሞ ደውሎ አናግሯታል። ወንድማችን እንግዲህ መልስ ሰጥታለች። ንብረት ሊካፈል ነው እኔም ይገባኛል ብሎ ቤት ስለተሰጣት እና ቤቱን አይቶ ነው የመጣ እያለች ነው። አባት የሚለው ሌላ ነው፣ እሷ የምትለው ሌላ ነው። ብቻ መድኃኒዓለም የዚችን ህፃን እንትን ያውጣልን ነው የምንለው ሁላችንም። በጣም የሚያሳስብ ነገር ላይ ነው እንግዲህ ያለ ነው። እስኪ አባት የሚለው ሌላ ነው። ብቻ ድራማ ነገር ነው እየሆነብን ያለ ነው።
ስፖንሰር ተገኝቶልኛል። አግብቼ ነው የሚሄድ። ሶስት ስፖንሰር ተገኘልኝ፣ አግብተን ነው የምንወስድሽ አሉኝ። አየህ፣ ያ ሰውዬ አላላትም። ለምን የሚል ጥያቄ እኔ ብቻ አይደለም የጠየቅኳት፣ ጎረቤት በሙሉ ነው የጠየቃት። አብረሽ የኖርሽ ለምን ያላት ጎረቤት ሙሉ ነው። ትዳሩም አልፈቅድም እንዳትፈቺ ያልኳት እ ሴራው እኔ ግልጽ አልሆነልኝም። ያ ለትግሬ እንትን ያለችው ሰውዬ አላለም። በአካል ስላገኘሁት እንደዚህ እንደዚህ ብለሃል ብዬ እኔ እስከ ውጭ ያሉ ሰዎች ደውዬ ምን አይነት ሰው ነው ብዬ ጠየቅኩ። በጣም የተከበረ ሰው ነው፣ ጥሩ ሰው ነው፣ መልካም አስተሳሰብ ያለው ሰው ነው፣ ለብዙ ነገር በጎ የሚያደርግ ሰው ነው። ስንገናኝ በዚህ ተቀይመ እንደዚህ እንደዚህ እኔ አንተን ሳላቅህ የሆነ ነገር ለሰዎችም ደውዬ ምን አይነት ሰው ነው ብዬ።
ምንድን ነው? ቆይ ግራ እየተጋባን ያለ ነው። ይሄ ነገር የዚህን ቆቅልሽ ሊፈታልን አልቻለም። የቱን እንመን ሰዎች ወገን? እውነት እኮ ነው ምላችሁ ማርያምን፣ እኔ ግራ ተጋብቻለሁ። ሰውየው ሌላ ይናገራል፣ እናት ሌላ ትናገራለች፣ አባት ሌላ። እኛ እውነቱ የቱ ነው ብለን እውነቱን የቱን እንውሰድ? ግን ያም ሆነ ይም ሆነ አሁን ደግሞ እዚህ በንብረት ላይ ነው እንግዲህ ማለት ነው ፍጥጫው የጀመረው ማለት ነው። ውጭ ሊሄድ ነው እና አግብተው ነው የሚወስዱኝ። ስለዚህ ከአንተ ጋም ደግሞ ትዳር የለኝም ብዬ ነው ቤት የሚወሰድኩት እና ሚዲያ ላይ ወጥተህ እንዳታወራ ብላኛለች፣ እንዲህ ብላለች እያለ እሱ እንግዲህ ብዙ ነገር እየተናገረ ነው። እውነት ፈጣሪ ምንድን ነው? እች እናትስ ምንስ ብትናገር ምንም ማለት ነው። ምክንያቱም አንደኛ ልጇን ተጎድታለች እኮ፣ እሷ እኮ ከራሷ ጋር አይደለችም ያለችው። የልጇን አሰቃቂ አሰቃቂ ነገር እኮ በስልኳ ይዛ ነው ያለችው ማለት ነው። እና እኔ ሊገባኝ አልቻለም ማለት ነው። አባት ሌላ ይላል፣ እናት ሌላ ትላለች። ብቻ ፍርዱን ፈጣሪ ይፍረድና የዚች ንጹህ እናት የዚች ንጹህ ደም ሕፃን ፈጣሪ ፍርዱን ያውጣ ማለት ነው። እኛ ግራ ተጋብተናል። እንግዲህ አሁን በንብረት ላይ ነው ደግሞ ጭቅጭቃቸው ማለት ነው። ያሳዝናል እውነት።
ብዬ ምን አይነት ሰው ነው ብዬ ውስጤን ጥርጣሬ ስለነበረኝ ይቅርታ ብዬ ይቅርታ ጠይቄያለሁ ለሱ። ያን ነገር ግን ለእኔ ውጭም የሚሄድ ፍላጎት አለኝ። በሚዲያም ውሰዱኝ ብላ በእንትንም ስልክ ለሚደውሉላት ሰዎች ተናገረች። ከዛ ስፖንሰር ተገኘልኝ ትለኛለች። ያ የፍቺ እንትን ከእኔ ጋር እያለች አንድ ቤት እያለን እኔ ሳላቅ እንዳታደርግ ብያት እያለሁ ቄራ ፍርድ ቤት ሄዳ አይቼው አላቅም፣ እዚህን ለአንተ እንዳለችህ አይቼው አላቅም ብላ ጋዜጣ አሳውጃ ከጳጉሜን 2 አዲስ ዘመን ህታም የታወጀ ነው። ገጽ 40 ታገኘዋለህ ይሄን ነገር ብላ ለፍርድ ቤቱ የውሸት ቃለ መሐላ ፈጽማለች። እኔ ግን ለምንድን ነው እስካሁን ይህን ሁሉ የተፈጸመብህ ዝም ያልከኝ? የልጄ ፍትህ ይቀድመኛል። እኔ ለጥቅም ሳይሆን የምሻኮቸው ያለው ወይ ከእሷ ጋር ልኑር አልኑር አይደለም እኮ እኔ አላማዬን። የልጄ ፍትህ ይቀድመኛል። ልጄ ልጄ ናት። በምንም ተአምር ልቀይራት ልተካት ማልችል ልጅ ነው ያጣው። በነገር ግን ወደ መጨረሻ ስገባ እኔ ሳላቅ የፍቺ ጥያቄ ተጠይቆ ያ የፍቺ ጥያቄ ጋዜጣ ሳውጃ ጳጉሜን 2 አውጆ ለመስከረም 3 እንድቀርብ ባሉበት ተብሎ ወጣ። ባሉበት ተብሎ ሲወጣ እኔ የፍቺ እንትን ላድርግ ነው ስትለኝ ቄራ
የሚገርም ነው እንግዲህ ማለት ነው። እሱ እንደሚናገረው ነገር እውነት ከሆነ ከባድ ነው። እውነቱ ግን የት ነው? እኛም ግራ ተጋባን ማለት ነው። እውነት የምሬን ነው ምላችሁ። እንደኔ ግራ ከገባችሁ አላቅም። እኔ ለፍርድም ለያዥም ለገራጅም ያስቸጋሪ ነገር ነው። አሁን እሱ ጋዜጣው ታውጃ ጋዜጣውን ይኸው ለእሱ አሳይቶታል። እዚህ ጋር ዮሃ ሚዲያ ላይ እንግዲህ ጋዜጣውን አሳይቶታል። የፍች ጋዜጣ ገልጽ 40 ላይ እንግዲህ ታውጇል ማለት ነው። የፍች እሱ ደግሞ አልፈታውም፣ አብረን እየኖርን ነው። ልጅቷ ሄበን ሞታ ከ7 ወር በኋላ አብረን ያለ ነው እያለ ነው አባት ማለት ነው። እሷ ግን አብረን አይደለንም፣ አሁን ነው ቤት መሰጠቱ ሲያቅ ነው ቤቱን ሊካፈለኝ መጣ እያለች ነው። እውነቱን መድኃኒዓለም ያውጣው። በቃ ግራ ስለተጋባን።